ተመልካቾቻችን፣ አሁን የምንገኘው አንድ የጥርስ ሕክምና ተቋም ላይ ተገኝተናል። የተገኘንበት ዋነኛ ዓላማ የጥርስ ጤና አጠባበቅን የተመለከተ ከባለሙያ ጋር ቆይታ እናደርጋለን። ስንቶቻችንን ጥርሶቻችንን በጊዜውና በአግባቡ የጥርሳችንን ጤና የምንጠብቀው? እስኪ በቅኝት ዘገባ ይህንን የተመለከተውን አብረን እንመለከታለን። አብራችሁን ቆዩ። አመሰግናለሁ።
ዶክተር ኤፍሬም እባላለሁ። ላለፉት 15 ዓመት ጥርስንና በተያያዥ ጉዳዮች ላይ ሕክምና እየሰጠሁ ቆይቻለሁ።
የጥርስ ሕክምና ስንል ምን ማለታችን ነው?
አፋችን ውስጥና አፋችን ውስጥ ያሉ ማንኛውንም structure ማከም ማለት ነው in general።
የጥርስ ሕክምና መቼና እንዴት መደረግ አለበት ይላሉ?
የጥርስ ሕክምና በእርግጥ ማንም ሰው ጥርሱን ማሳከምና ማሳየት ያለበት በአመት ካነሰ በ6 ወር፣ ከበዛ በአመት አንድ ጊዜ ባለሙያ ጋር ቀርቦ ራሱን check ቢያስደርግ መልካም ነው።
አብዛኞቻችን አሁን ላይ ቤት ውስጥ ነው የጥርሳችንን ጤና የምንጠብቀውና ቤት ውስጥ ከምንጠብቀው የጥርስ ሕክምና ወይም ጤና አጠባበቅ ውጪ በሕክምና ተቋማት የመጡ ሕክምናውን የሚያገኙ ሰዎች አሁን ላይና በፊት ያለውን ነገር እስኪ ስናነጻጽር ምን ያክል የግንዛቤ ለውጥ አለ ይላሉ?
ግንዛቤ ጥሩ ነው። ሰዎች የጥርስ ሕክምና ተቋም ላይ ይመጣሉ፣ ይጠይቃሉ፣ ሕክምናውን ያገኛሉ። ነገር ግን አሁንም ማሻሻል ያለብን ነገር አለ። ሁሉ ነገር በ brush አይደለም። ጥርሳችንን በ brush ብቻ protect ማድረግ አንችልም። ጥርስ ሐኪም ጋር መጥተው በብሩሽ የማይነሱ የተለያዩ ቆሻሾች አሉ። እነሱን በማሽን በማስነሳት ጥርሳቸውን በእንክብካቤ መያዝ አለባቸው። ሁለተኛው ጥርስ ሕክምና ክሊኒኩ ሲመጡ እነሱ detect ያላደረጓቸው፣ ያላገኟቸው ጥርሳቸው ላይ ያለ ችግር ባለሙያ ያገኝላቸዋል። ሳይብስ፣ ሳይጎዳቸው፣ ጥርሱም ሳይጎዳ protect አድርገን ወይም arrest አድርገን ማቆየት እንችላለን።
ተመልካቾቻችን፣ አሁንም የቅኝት ዘገባችን እንደቀጠለ ነው። የጥርስ እጥበት፣ የጥርስ ውበትን ማስተካከል የመሳሰሉት በዚህ ክፍል ውስጥ ይሰጣሉ። እስኪ ደግሞ አንዱን ሂደት ከኔ ጋር አብረን እንመለከታለን። አሁንም አብራችሁን ቆዩ። ምን አይነት ሕክምና ነው የምታ?
እጥበትና ለጊዜው ከዛ brace ይደረጋል። ከዚህ ቀደም አላውቅም፣ ግን ጓደኛዬ በቅርቡ አሁን ሰሞኑን ስላደረገች እና የእሷን ሳይ ያው ግድ ያስፈልጋል።
ሰው ስለነገረኝ መጥቼ ጥርሴን ታጥቤ ያለውኝ፣ አሁን ደግሞ brace ለመሰራት ነው የመጣሁትኝ።
ይደማ ነበር፣ የሆነ ጠረን ስሜት ምናምን ነበረው። ከዛ ከታጠብኩ በኋላ ግን ምንም የጠረን ስሜት የለውም፣ የህመም ስሜት የለም ማለት ነው። ያለው በ3 ወር ነው አንዴ check አደርጋለሁ።
ይሄ sterilization room እንለዋለን፣ ወይም መልሰን የምንጠቀማቸውን እቃዎች አጽድተን autoclave አስገብተን በ130 ዲግሪ ሴልሺየስ boil ተደርጎ drum የሚባል ነገር አለ። Drum ውስጥ ይገባል። ከዚህ autoclave ይገባል። ከ autoclave ውስጥ sterile ሆኖ ከወጣ በኋላ reuse እናደርገዋለን። Distribute ይደረጋል፣ ወደ መስሪያ ክፍል ይገባል።
እኔ ምንድን ነው የማደርገው? ምን አይነት ሂደት ነው የሚሰጠኝ? ምን አይነት ሕክምና ነው የሚሰጠኝ?
አሁን በእርግጥ እርግጠኛ ሆነን ይሄ ነው የሚለውን ሕክምና መወሰን አንችልም። አይተንሽ ነው መወስነው። ጥርሶችሽ ላይ ያለው፣ ድዶችሽ ላይ ያለውን ችግር አይቼ ነው ይሄ ሕክምና ያስፈልግሻል ብዬ list ማድረግልሽ። እስቲ ወደዛ እንግባ።
መልካም።
ኤልሻዳይ፣ በቀኝ በኩል ካሉ ጥርሶችሽ ስጀምር በአጋጣሚ ጥርሶችሽ የተቦረቦረ ወይም ድዱ የሸሸ የለም። ይሄን ደግሞ አንቺ ያላየሽውን እስቲ ካሜራ ላይ ላሳይሽ። ፊት ለፊት በውስጥ በኩል ያለው የጥርሳችን ክፍል ላይ የምራቅ እጢዎች አሉ። አራት፣ ሁለት ናቸው። በእርግጥ በግራና በቀኝ ሁለት ሁለት አሉ። እነሱ የምራቅ እጢዎች የሚያወጡት ኬሚካል አለ። ያ ኬሚካል ብዙ ጊዜ እዚህ ስር ስለሚለጠፍ እነዚህ calculus እንለዋለን። በእርግጥ በአማርኛ ደግሞ ሻህላ ይባላል። እነዚህ ነገሮች ይፈጠራሉ። የእነዚህ ነገሮች መፈጠር ደግሞ ብዙ ጊዜ ምን ያመጣል? የድድ መቅላት ወይም gingivitis መቁሰል ያመጣል። ቀጥሎ ይሄ ነገር ካልታከመና ምንም አይነት ሕክምና ካላገኘ ወዴት ይሄዳል? ከፍ ያለ የጥርስን አቃፊዎች አንደኛው ድድ ነው፣ ሁለተኛው አጥንት አለ፣ ሶስተኛው ሶስት አራት ነገሮች አሉ ወደ ውስጥ፣ technically periodontal ligament እንለዋለን። እነሱንም cementum ኡንም እነሱ everything ኡን እዛ አካባቢ ያለውን surround አድርጎ ከቦ የሚጠብቀው እንዲ ጥንካሬው እንዳይነቃነቅ ባለበት ቦታ ረግቶ ያቆየውን ምን ያደርጉታል? እየጎዱት እየጎዱት ድዳችን ይሸሻል። By then ጥርሳችን ሞባይል የሆነና በትንሽ አደጋ መነቀል ይጀምራል። ስለዚህ ይሄ ነገር እንዳይፈጠር ምን ማድረግ አለብን ነው።
ምንድነው ማድረግ ያለብን? ቅድም እንደነገርኩሽ ከ6 ወር በአመት ሁለት ጊዜ፣ ካነሰ አንድ ጊዜ፣ በ6 ወር ወይ በአመት አንድ ጊዜ የጥርስ ሐኪም ጋር መጥተው ይህን ማጸዳት አለባቸው።
ጥርሴ ላይ ምን አይነት ችግሮች እንዳሉ በግልጽ አሳይቶኛል። እኔ ብቻ ሳልሆን ተመልካቾችም እንግዲህ ይህንን ሲመለከቱ ጥርሶቻቸውን በምን አይነት መንገድ መጠበቅ እንዳለባቸው ትልቅ ማሳያ ነው እና እስኪ ከዚህ ደግሞ ወጣ ስንል አንዳንድ ጊዜ ሰዎች ጥርሳችን ይደማል፣ ድዳችንን ያመናል ይላሉ። ከምን አንጻር ነው?
ድዳችን የሚደማው ለምንድን ነው? አንደኛው አሁን በካሜራ ላይ እንዳሳየውሽ የዚህ calculus ወይም plaque መኖር ድዳች ባክቴሪያ ናቸው። ምንድን ናቸው እነዚህ ባክቴሪያ? በውስጣቸው ስለሚቀመጥ ያ ባክቴሪያ ከባክቴሪያዎቹ የሚወጣው by product እንለዋለን አሲዳማ ስለሆነ ምን ይሆናል? የድዱን ዙሪያውን እንዲቆስል ያደርገዋል። ስለዚህ በመፋቂያም ይሁን ስንጉመጠመጥም ይሁን በምላሳችን ስንጫነው የአካባቢ መድማት ይጀምራል። ስለዚህ አንደኛው ይሄ ምክንያት ነው። ነገር ግን ሌሎች ምክንያቶችም ሊኖሩ ይችላሉ። Scurvy እንለዋለን። የ vitamin C deficiency እጥረት፣ የቫይታሚን ሲ እጥረት ብዙ ጊዜ የድድ መድማትን ያስከትላል። ሌሎች መድኃኒት የሚወስዱ ሰዎች፣ የኤችአይቪ መድኃኒት የሚወስዱ ሰዎች፣ autoimmune disease ያለባቸው፣ ይሄ በራሱ የማይድን አስቸጋሪ የሆነ በሽታ አለ። እሱ ችግር ያለባቸው፣ autoimmune disease ያለባቸውም ሰዎች ብዙ ጊዜ ይሄ ችግር ሊፈጠርባቸው ይችላል። የሚጥል በሽታ epileptic የሆኑ patient ኦች የሚወስዱት መድኃኒት ለድድ ማደግና መድማት ምክንያት ይሆናል። ስለዚህ እነዚህ ችግር ያለባቸው ሰዎች የበለጠ susceptible ናቸው፣ ማለት ተጋላጭ ስለሆኑ የጥርስ ሐኪም ጋር ሄደው ክትትል ቢያደርጉ በጣም መልካም ነው እንላለን።
ጥርሶቻችንን በጊዜውና በአግባቡ ጤናውን መጠበቅ እንደሚኖርብን ዶክተር ከዚህ ቀደም እየነገሩን ነበረ። እኔም ዛሬ በዚህ ቤት ተገኝቼ የጥርሴን ችግርና ምን አይነት ሕክምና መውሰድ እንደነበረብኝ ከዶክተር ሀሳቦችን ወስጄ ጥርሴን ታጥቤ እንደዚህ እምር ብሎብኝ አስቀድሜ ከነበረው ሁሉ ለውጥ አይቻለሁና የዛሬው ቆይታችን በዚህ ተቋጭቷል። ተመልካቾቻችን ስለተከታተላችሁን እናመሰግናለን።